ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን ከኛ ጋር ሁሉ ሰላም፣ ሁሉ ሰላም ነው ማለት ነው። እናንተም በያላችሁበት ባለም ተስፋ ሰላማችሁ ይብዛ ማለት ነው። እንግዲህ ዛሬ ክፍል 48 ሐረግ ድራማ ተለቋል ማለት ነው። 47 በባለፈው 46 ነበረ የቀረበው፣ ዛሬ ክፍል 48 መጥቷል ማለት ነው። የዛሬው ደግሞ በጣም የሚያሳዝንና የሚያስፈራ ነው በእውነት ለመናገር ማለት ነው። ይህን ናታንና የኤፉዬ ስቃይ ሊያልቅ አልቻለም ማለት ነው። አሁንም እንግዲህ እንደተለመደው አቶ አፌት ማን ነው ናታንን ታግቶታል ማለት ነው። የሚገርም ነው እንግዲህ ናታን እንደፎከረውም አድርጎታል ማለት ነው። እንዳያችሁት እንግዲህ ናታን ከበፊቱም ጀምሮ ማን ነው አፌት ከፊቱም ጀምሮ እንደሚይዘውና አመቻችቶ እሱም ብዙ ነገር እንትን እንደሚለው ነው። ስለዚህ እቤታቸው በመምጣት አፌት ምሳ እንብላ ብሎ ቤታቸው ተቤቱ በመውሰድ መድኃኒት የተቀላቀለ ምግብ ሰጥቶት አሞ ራሱን ስቶ እንደወደቀ ነው የሚያሳየው ቪዲዮ ማለት ነው። እንግዲህ ሰላም እንደምንመኝ ነው። ዛሬ ላይ ኤፍራታ እንደምታቋት ጀግናዋ እሳቷ ሁና መታለች ማለት ነው። ኤፉዬ ሁሉንም ነገር እየተበቀለች ነው ያለችው። እንግዲህ ዛሬ ቤዚን በጥፊ መታቻት ቢባል ማን ያምናል? ያኔ እሷን ነበረ እያስለቀሰች ያለችው ብዙ ነገር ስታደርጋት የነበረው። አሁን ላይ ግን እንዳለችው በፊቷ ኤፍራታ ሞታለች የለችም የአሁኒቷ አዲሲቷ ናት ብላ ራሷን በዛ አይነት ደረጃ ስትገልጽ ነበር ማለት ነው። እንግዲህ እንዳልነው መጀመሪያ ላይ ያቆመው part 46 ማለት ነው። ነፂ አወቀች መድኃኒቱን መሰጠቱም የመስተፋቅር መድኃኒቱን እንዳልነውም አው አውቃለች። ምክንያቱም ስታወራት ደነገጠች። ያን ወሬ ስታነሳ በጣም ቤዚ ተጨናንቃ ነበር። የዚህ ጊዜ ነፂ ደግሞ እንዴት ተረዳችው? በቃ በዚህ ምክንያት የተረዳችሁት ነውና መስተፋቅር ታርጋበታለች ብላ 100% አመነች ማለት ነው። ከዛ እንግዲህ ከዛም ወደነ ኤፉዬ ጋር በመሄድ ይሄን ወሬ አንቺን በምንም ታምር ጠልቶሽም እርስቶሽም አይደለም፣ እሷ ግን የሆነ ነገር እንዳረገችበት ነው መስተፋቅር አድርጋበታለች ስትላት ጥንቆላ ደነገጡ። ኤፉዬ ማነች ኤፉዬና ወይዘሮ ገኒ ግን አዎ ልታደርግ ትችላለች፣ ያንቺ ነገር ሁሉ ነገር ስለሚያምራት ልታደርግ ትችላለች። ስለዚህ እሷም አድርጋ ሊሆን ይችላል የሚል ሀሳብ ነበራት። ሁለተኛ ማነች ነፂም ለሀረግ ስትነግራት እንዴት በዚህ በፈጣሪ እንትን እንደዚህ ያደርጋሉ በማለት ስትል ነበር ማለት ነው። ነገር ግን አሁን ላይ እንግዲህ ያ ሁሉም እውነቱና እውነት ሆኖ ይሄን ነገር ስትነግራት ተናዳ ማነች ቤዚ ስልክ ስታወራ ለጓደኛዋ እኔ እከካምና ጅል የሆነ ነው እንዴ ያልኩት ማን ነው እኔን እንዲያፈቅረኝ እንጂ የመስተፋቅርቱ መድኃኒት እየሰራ አይደለም በማለት ለጓደኛዋ ስታወራት እንግዲህ ወይዘሮ ገኒ በዛ አይነት እንደምታዩት በፎቶ በመደንገጥ እና በመስማት በጣም ነው ስትሰማት እየደነገጠችው ይሄን ነው ኖሬ ማለት ነው። በስልክ እያወራች ሳለ ይሄንን ስትል የነበረ ጊዜ ማነች ገኒ ከኋላ ሆና እየሰማቻት ነበረ። በኋላ ላይ ፊት ለፊት ስነግራት ደነገጠች። የምትገባበት ጠፋት። ቅጡ ነገር በቃ ለሷን ራሱ በቃ እንደዛ ስትናገራት ስሜታዊ ሆነች። ውጪ እቃሽን ይዘሽ በቃ እንዳለ ውጭ ስትላት ቤቱ የራሴ ስለሆነ መውጣት አለብሽ ስትላት ገንዬ ደግሞ የያዘችውን ወረቀት የዛ ጊዜ ያልኩሽን ነገር እንዳትረሺው፣ እሱን ከፈረምሽ በኋላ እወጣልሻለሁ የሚል ሀሳብ ነው የሰጠቻት። እሷ ደግሞ በእኔ አይደለም ሁሉም ነገር በናታን ነው እያለች ስትል ነበረ ማለት ነው። ነገር ግን እንግዲህ ለጓደኛዋ ደውላ ጓደኛዋን ደግሞ እንግዲህ እንደሰማችሁት እኔ እከክና ጅል እኮ ነው እንዳያልኩት እኔን እንዳፈቅር እንጂ ሄደሽ ጠይቂልኝ ስትላት ጓደኛዋም እንግዲህ ያች ሴትየዋ እኮ ጠንቋይ እንግዲህ ለሰው አውቃለሁ ይላል፣ ለራሱ ግን እንኳን አያውቅም። ስለዚህ ምንድን ነው ያለቻት መልሷ? እሷማ ሞተች እኮ እንደዚህ የምታደርገው ሂጄ ነበረ፣ ነገር ግን ሞተች በማለት ለማነች ቤዚ ስትነግራን ነበረ። ቤዚ ደግሞ እንዴት ይህን ሁሉ ሰው እንትን እያለ ለምን እንዴት ሞተች የሚል ጥያቄ ገባባት ማለት ነው። እንግዲህ ይሄ ነው ያን ነገር በእነሱ አሁን ላይ እንግዲህ በጣም አስቸጋሪ የሆነ ነገር ነው። እንግዲህ ናታንም ታግቷል፣ ተይዟል። ኤፉዬም ደግሞ በመደወል መረጃውን አባቴን የቤዚን አባት የገደልከው አንተ እንደሆንክ መረጃው አለኝ፣ ትለቀው እንደሆነ ልቀቅ፣ ይህም መረጃ ከመናገሬ በፊት ስትለው እሷ ደግሞ በህይወት ማግኘት የምትፈልጊ ከሆነ ከዚህ ደቂቃ አሁኑ ነይ በማለት እሷን ሲሰብክና ሲያወራ ነበር። እንግዲህ እሷ ስትሄድ እሷንም ያግታት ይሆን አብሮ ወይስ መልሶ ያግታት ይሆን? እሷ እንግዲህ እሱን ለማትረፍ በጣም ነው ማለት ነው። እና እሱን ለማትረፍ ስትል እሷንም ይዛት ይሆን መልሶ መልሷ ግን ተተያዘች የምትያዝ አይመስለኝም። መልሳ ከተያዘ ግን አሁን ድራማው ይጠፋል ማለት ነው። ምክንያቱም መሆን ያለበት ኤፉዬ ናታንን እንደምታስለቅቀው ያው የሚላት ነገር ይኖራል። እሷ okay በማለት እንደምታስለቅቀው ነው የሚታየኝ ማለት ነው። ነገር ግን እሷንም ታገታት በጣም ይፈራል። እንግዲህ ነፂን ሂጂና ስልክ ማን ነው መስመር ገዝተሽልኝ ነይ ስትላት፣ አይ በእኔ ስልክ ደውዪ የኔ ስልክ አለው ስትላት፣ በአንቺ ስልክ አይቻልም በዙ ነው ስትላት፣ እሷ ብቻሽን ነይ ቶሎ ስላላት እሷም እንዳትገባ ብላ ነው እሷን ሱቅ ልካ ከአፌት ጋር እየሄደች ሳለ ነው እንግዲህ የተቋረጠው ማለት ነው። Part 47 ይህን ይመስላል ማለት ነው። ሁለተኛ ደግሞ ማለት ነው እንግዲህ እሺ ስሙ ኤፉዬ አሁን ላይ ያለችበት ሁኔታ በጣም ተጨናንቃለች። ፊቱንም እንደፈራዩ ለአማን እንደውልለት ስትለው እንግዲህ ነፂ ደግሞ አይቻልም፣ እኔ እሱን ራሱ ልጅ አልወደውም በጭራሽ እንዳትደውይ ስትላት ነበርና እንግዲህ አሁን በዚህ ሰዓት እንደዚህ ብለን የምናስብበት አይደለም በቃ ብላ ስትነግራን ነበረ ማለት ነው። እንግዲህ አሁን ላይ እሺ ስሙ አሁን ላይ እንግዲህ ኤፉዬ ይህን ነገር ስትላት ያው ወደ እሱ ለመሄድ እያለኝ ነው። እሱም እንግዲህ እኔ የቆመበት ቦታ ራሱ የሚያስፈራ ነው፣ እዛ ይዞ እንደን እንዳይላት ብዬ እፈራለሁ ማለት ነው። እና አሁን ላይ እንግዲህ በራሳቸው ቤት በራሳቸው እንትን የራሱ አስመስሎ እየኖረበት ማን ነው ናታንን በዛ አይነት ደረጃ እያሰቃየው ይገኛል ማለት ነው። ምንም ነገር ሳያደርገው እንደውም ቅርብ ጓደኛዬ ነው ምኔ ነው ከሚለው አንጻር እሱ ነው የሚቀርበው። እና እንግዲህ እንዳስታወሳችሁት 46 ላይ አማንም በዙሪያ ያሉትን ሰዎች ምንም ነገር ቢሉ እንዳታምን የሚል ሀሳብ ሲሰነዝርና በተደጋጋሚ ሲሰጠው ነበረ ማለት ነው። እንግዲህ ይሄንን ሲለው okay እንትን ነበር ማለት ነው። እና አሁን ላይስ ምን ደርሰው ይሆን የሚለው ጥያቄ ነው ያለኝ ማለት ነው። እና ለማንኛውም ዛሬ እንግዲህ ናታን ታግቷል። ኤፉዬም በለቅሶ ላይ ነው ያለችው፣ በድንጋጤ ነው ያለችው። እንግዲህ ኤፉም በንዴት ሆና ሳለ ግን ጀግንነቷን ሁለ ነገሯን ለብሳለች ማለት ነው። እንግዲህ ቤዛ እማትመታው በጥፊ በጥፊ ያቀር እኔ ስመታት ደስ ነው ያለኝ፣ ድራማም እየሆነ እያለ እያወቅኩት ማለት ነው። እና እንደዛ ስትመታት ደንግጣ ነበረ ማለት ነው። እና እሷ ራሱ እንዴት ኤፍራታን በፊት እንደዚህ አይነት ስላልሆነች እንደዚህ ታደርገኛለች የሚል ነገር አልነበረባትም ማለት ነው። አሁን ደግሞ ወደ ወይዘሮ ሉሊት ስንመጣ እንግዲህ አላነሳ ሲል ማን ነው ስሙ ስልክ አላነሳ ሲል ናታን እሷም ጮይ እንደዛ ሊኖር ይችላል ወይ information ልታቅ ትችላለች ብለው በመደወል ሲጠይቋት እሷ ግን የሰጠችው መልስ እኔ አልመጣም ምንድን ነው ብላ በፍርሃትና በድን እና ሉሊት እንግዲህ የተባለችበት ቦታ ነይ ተብላ ስትሄድ ይኸው የተባለችበት ቦታ ደርሻለሁኝ ስትል እንግዲህ ማነች ኤፉዬ ያለችበት ሁኔታ ከዛ ቦታ ለቃ እንዴ አሁንስ እንደው አበዛሽው እሳ ብላ በንዴት በፊት ትገለኛለች ምን ትለኛለች በማለት ትንቦቀቦቅ ነበር። ነገር ግን አሁን ላይ ይሄን ነገር እንትን ስትላት በቃ ከዛ መስመር ወጥታ ነው የሄደችው ማለት ነው። አሁንስ እንዳትናገሪኝ ስትል ወንድ ከሆንሽማ እኔ ፊት ለፊት እንጋጠም በማለት ዘግታባታለች ማለት ነው። ኤፉዬ እንግዲህ እዚህ ላይ ናታንን እንደምታዩት ራሱን ስቷል። የሰጠው ምግብ የተመረዘ ነው ወይስ እንቅልፍ እንትን እንደዚህ የሚጥል ነው የሚል አይታወቅም። ምግቡን ከበላ በኋላ ነው እንደዚህ አይነት reaction የተፈጠረብህ ማለት ነው። እና አሁን ላይ እንግዲህ ነፂም በንዴት ላይ ናት። ሁሉን ነገር እንደምታውቅ ነገረችው። አስመሳይ ነሽ ሲላት አንተ ራሱ ላስመሳይ አስመሳይ ነው ብላ መልስ ስትሰጠው ነበረ ማለት ነው። እና እንግዲህ ፎቶውን የላከላት ለማን ነው? ለእንትና ለሀረግ ልበል ለኤፍዬ ነው የተላከላት የእንትናን ፎቶ እንደዛ አድርጎ ከጠረጴዛው ላይ ወደቀበት ራሱን ስቶ በዛ አይነት ደረጃ ነው የላከላት ማለት ነው። ያው እሷ ሁሉንም ነገር ስለምታውቅ እንግዲህ እሷንም ከያዛት ታመለክታለች። ማነች ስሟ? ወይ ይቅርታ፣ ነፂ ታመለክታለች። ነፂ ካመለከተች በኋላ ምንድን ነው የሚፈጠረው? እንግዲህ እሷም ከተያዘች ካልተያዘች ደግሞ በቃ ሁሉም በእንትን ማለት ነው። እንግዲህ እዚህ ላይ እንደምታዩት መኪና እንትን ውስጥ ከኋላ ፓርቱ ላይ ጨምሮታል። በዚህ ደረጃ ናታን ተጨምሯል ማለት ነው። እና ይሄ ደግሞ እንግዲህ እንደምታዩት ነው። ያው እንግዲህ ይሄን ከዚህ የምታስመልጠው ኤፉዬ ናት ብዬ አስባለሁ ማለት ነው። ኤፉዬ እንግዲህ ሁሉን ነገር በመጋፈጥና ሁሉን ነገር ስለምታውቅ እዛው ስላየችው ተጋፍጣ ሁሉን ነገር እሱም እንትን ብሎ የምታወጣ ይሆናል። እንግዲህ እየፈጠረ ሲነግረው ራሱ ባደረገው ድርጊት ረክሳለች እኮ ብለህ ነበር እንዲህ ብለህ ነበር እያለ ሲያወራ ቆይቶ መቼ ብዬ እኔ እንደውም እንደዚህ አላልኩም ብሎ ማን ነው መልስ ሲሰጥ ነበረ ማለት ነው ናታንም ለሱ። ነገር ግን አሁን ላይ ናታን እንግዲህ በዛ አይነት ደረጃ ይገኛል ማለት ነው። ለነበረን ቆይታ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። Like